ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታዮች፣ ዛሬ ለየት ባለ ነገር መጥቻለሁኝ። ምናልባት ያው ከጠቀማችሁ ይህን ሀሳብ፣ እኔ ለራሴ ግርም ሁል ጊዜ በጣም የምገረምበት ሀሳብ ስለሆነ ለእናንተ ላካፍላችሁ ወደድኩኝ። ሰላማችሁ በዓለም ዳርቻ ብዝት ትርፍ ይበልልኝ እያልኩኝ፣ በዚህ ምድር ላይ እስካለን ድረስ በጣም ብዙ አስገራሚ ነገሮች በህይወታችን ላይ ይከሰታሉ። እንዲሁም ደግሞ በጣም ብዙ የሚገራርሙ ነገሮችን እናያለን። ዝም ብለን ግን እናልፈዋለን ማለት ነው። መማር ከቻልን ግን ህይወት በራሷ ጊዜ ብዙ ነገሮችን ታስተምረናለች። ህይወታችን በራሱ ብዙ ነገሮችን ያስተምረናል ማለት ነው። እና እስቲ ትንሽ ከጠቀማችሁ ስለ ኢማራት እናንሳ። ኢማራት ከዛሬ 55 ወይም ከዛሬ 50 ዓመት በፊት እንዲህ አልነበረችም። እንዲህ እንዳማረባት፣ እንዲህ እንደምታዩት እንዳማረባት አልነበረችም። ምንም ነገር የሌላት፣ ዳሶች የበዙባት፣ እንዲሁም ደግሞ ምድረ በዳ አሸዋ ነበረ፣ አሸዋማ ቅልቅል ነበር። ነገር ግን ዛሬ ላይ በ50 ዓመት ለውጥ ይህንን ለውጥ አሳይታለች። ትልቅ ደረጃም ደርሳለች። በጣም ብዙ የዓለም ሕዝብም ይነግዱባታል። ማንነታቸውን፣ life ኣቸውን ይቀይሩባታል፣ ይሰሩባታል፣ ይኖሩባታል። በጣም ብዙ company ዎች አሉ። በዓለም ላይ ታዋቂ ናት፣ በንጽህና፣ በስራ፣ በተለያየ ነገር። እና ግን ለዚህ እንድትበቃ ያደረገው ዋናው እግዚአብሔር ነው። ከእግዚአብሔር በታች የሰው ጥረትና ተስፋ ያለመቁረጥ ነው። ተስፋ ሳይቆርጥ የሰው ልጅ ማንኛውም ነገር ከጣረ፣ ከሮጠ፣ እንዲሁም ደግሞ ከለፋ ከእግዚአብሔር ጋር፣ እግዚአብሔርን ለቆ መለወጥ ስለሌለ ተስፋ ካልቆረጥን በህይወታችን ላይ በጣም ብዙ ነገሮች ተቀይሮ እናየዋለን። ትላንት ያልነበረን ዛሬ ግን ያለን የሚኖረውን ማንነታችን እኛ እያደግንም ቢሆን በልጅነት ትልቅ ቆም ብለን ካሰብን፣ እንዲሁም ደግሞ ውስጣችን ላይ ፍላጎት ካለ፣ ሰዎች ባሉን ነገር ላይ ካልሄድን፣ በሰዎች ምክር ካልተቀያየርን፣ በፍላጎታችን ላይ ከጸናን፣ ውስጣዊ ማንነታችን ጠንካራ ከሆነ ግን ብዙ ነገሮችን መቀየር እንችላለን። በጣም ብዙ ነገሮች በህይወታችን ላይ ሊቀየሩ ይችላሉ። አያችሁ፣ እኛም ከሀገር ስንወጣ ምን ብለን ነው የወጣነው? እስቲ 2 ዓመት ሰርቼ ቤተሰቤን ቀይሬ እኔም ተቀይሬ ልምጣ ብለን ነው ከሀገር ለ2 ዓመት፣ ያቺ 2 ዓመት የሚለውን ነገር ብቻ ነበር የምናውቀው። ግን ከሀገር ከወጣን በኋላ በጣም ብዙዎቻችን የመጣንበት 2 ዓመት አልፎ ብዙ 2 ዓመታቶች ተጨማምረው እኛ ግን እዛችሁ ቦታ ላይ ያለን በጣም ብዙዎች አለን። ተስፋ የቆረጥን፣ ነገ ከዛሬ ነገ ይሻላል፣ ነገ እገባለሁ፣ ነገ ይሄን ነገር እቀይራለሁ፣ ቆይ በዚህ ወር ይሄን ነገር አደርጋለሁ ብለን ያ ወር ሲመጣ ሌላ ቀዳዳ የሚመጣብን፣ ያንን ቀዳዳ እንሸፍናለን ብለን ያሰብነውን ነገር ያቋረጥን፣ ተስፋ የቆረጥን፣ አሁንስ ተስፋ የማን ነው ብለን ያሰብን፣ በጣም የምንጨናነቅ፣ ተስፋ የቆረጥን ሰዎች ተስፋ መቁረጥ የለብንም። ምክንያቱም ዛሬ ላይ እኛ ለ2 ዓመት ብንመጣ 12 ዓመት፣ 10 ዓመት፣ 7 ዓመት፣ 8 ዓመት በህይወታችን ላይ life ኣችንን፣ ልጅነታችንን፣ ማንነታችንን፣ የሚወልደውን ማህፀናችንን ሳንጠቀምበት በሰው ሀገር ላይ ለ2 ዓመት ብለን ያላሳካናቸው ነገሮች እንድንዘገይ አድርጎናል። ነገር ግን እዚህ የዘገየው ነገር ከትናንት ዛሬ የተሻለ ይሆናል። ነገ ደግሞ ከዛሬ የተሻለ ቀን ነው። ስለዚህ በህይወታችን ላይ ፈጽሞ ተስፋ መቁረጥ የለብንም። ዛሬ ላይ ቢያደክመን ነገ ደግሞ ቀናቶችና ወራቶች በተቀያየሩ ቁጥር በጣም ብዙ ህይወታችን፣ life ኣችን ሊቀየር ይችላል። ስለዚህ ዋናው ነገር ተስፋ አለመቁረጥና ጤናችን ነው። ጤንነታችን ካለ ያልነውን ነገር ማሳካት እንችላለን። መጀመሪያ ለማሳካት ቁልፍ ነገሩ ምንድን ነው የሚሆነው? በራስ መተማመን ይኑረን። በራስ መተማመን ካለን በጥንካሬያችን መሰረት አድርገን የምንፈልገውን ነገር ዛሬ ባናሳካ ነገ ማሳካት እንችላለን ማለት ነው። ዛሬ ባይሆንልን ነገ መሆን ይችላል።
እነዚህ ፎቆች ሲታሰቡ ዛሬ ላይ ዝም ብሎ ለሚያይ ሰው፣ ለሚመለከታቸው ሰው ቀላል ነገር ነው። እንዲህ ዝም ብለን ማየት አይተንም ማለፍ እንችላለን። ነገር ግን በጣም ብዙ ፕላን የወጣበት፣ በጣም ብዙ መሀንዲሶች የደከሙበት፣ ቦታውን መጥተው አይተው እንዲሁም ደግሞ በየ system ውስጥ አስገብተው ፕላን አውጥተው በጣም ብዙ material ኦች፣ የሚያስፈልጉት material ኦች፣ እንዲሁም የሰራተኛ ጉልበት፣ የብዙ ሰዎች ጉልበት፣ የብዙ ሰዎች ላብ የፈሰሰበት ፎቅ ነው ይሄ ዛሬ ማለት ነው። ግን ፎቁ እስኪገነባ ድረስ በጣም ብዙ ውጣ ውረዶች ነበሩ። መጀመሪያ ፎቁ ሊገነባ ምን ያስፈልገዋል? መሰረት መቆፈር ስለነበረበት ከቁፋሮ አንስቶ እስከ finishing ኡ ድረስ ይህንን የምታዩትን ፎቅ በጣም ብዙ ሰዎች፣ በጣም ብዙ፣ በቁጥር ብዙ የሆኑ ሰዎች ደክመውበታል፣ ለፍተውበታል፣ ከባለቤቱ ውጪ ማለት ነው። እነዛ የለፉበት ሰዎች መጥተው ሰሩት፣ እስኪያልቅ ድረስ ደከሙበት፣ ላባቸውን አፈሰሱበት፣ እንዲሁም ደግሞ ደማቸውን ናጡበት። ነገር ግን የሚያስፈልጋቸውን ደሞዝ ብቻ ይዘውን ሄዱ ማለት ነው። ማነውስ ተጠቃሚው? ዛሬ ላይ ብሩን አውጥቶ የዛኔ ፎቁን ያስመሰረተው፣ ከመሰረት እስከ ፍጻሜው ድረስ ያሰራው የፎቁ ባለቤት ግን ዛሬ ቁጭ ብሎ ከፎቁ የሚገኘውን ገቢ ያገኛል ማለት ነው። ከዚህ ፎቅ የሚገኘው ገቢ ለሰራተኞቹም አይደለም፣ ለመሀንዲሱም አይደለም፣ ለፕላን ላወጣውም ሰዎች ሳይሆን እነዛ ሁሉም ሰዎች አስተካክሎ ሰጥተውት ሄደዋል። ይሄ ፎቅ ግን እስከ ዘለዓለም ድረስ፣ እስከ መጨረሻው ፍጻሜ ድረስ እየተጠቀመበት የሚቆየው ባለቤቱና ባለቤቱ ብቻ ነው። ምክንያቱም የዛኔ መሰረት ሲወጣ አስፈላጊውን ደንብ የከፈለው እሱ ስለሆነ፣ የብዙዎች ላብ ቢፈስበትም፣ የብዙዎች ድካም ቢወጣበትም፣ ዛሬ ላይ ግን እሱ ባለቤትነቱ ስላለው የሚገባውን ወጪ እንጂ፣ የሚገባው ገቢ እንጂ ወጪ የለበትም። ወጪው አንዴ ወጥቷል፣ አንዴ invest አድርጓል። ስለዚህ ሁላችንም በህይወታችን ላይ የሆነ ነገርን invest ማድረግ ይኖርብናል። ሁል ጊዜ ለሰዎች ብቻ እየለፋን፣ ለሰዎች ብቻ እየተጋን life ኣችንን፣ ህይወታችንን፣ አቋማችንን፣ ልጅነታችንን፣ ሴትነታችንን መጭረስ ሳይሆን የራሳችን የሆነ ጥንጥዬ ነገር በስማችን መመስረት እንድንችል ሁላችሁንም አሳስባችኋለሁ። ስለዚህ የሰው ቤትም ቀሪ ነው። የሰው ሁሉ ነገር፣ የሰው የሆነ ነገር ቀሪ ነው። ቀሪ የማይሆን ነገር ነገ ለልጅ ልጆቻችን ጥለን የምንሄደው አሻራ በህይወታችን ላይ ግዴታ ስለሚያስፈልገን የራሳችን የሆነ ነገር ለምን ጥንጥዬ ነገር አትሆንም? ለምን ጥንጥዬ ነገር አትሆንም? ያችን ነገር ለራሳችንና የራሳችን ነው ብለን የምናስቀምጥ ነገር ሊኖረን ይገባል ማለት ነው። የሰው ነገር የሰው ስለሆነ ዛሬ አረብ ቤት ውስጥ ብዙ በመልካም ነገር፣ ብዙ በድሎት፣ እንዲሁም በውጣ ውረድ ልንሰራ እንችላለን። ጉልበታችን ነው እየፈሰሰ ያለ እንጂ ቤቱ ወይም ደሞዙ እኛ ስናቆም ደሞዙም ይቆማል። እኛ ስንወድቅ ደሞዙም ይወድቃል። አብሮን ነው የሚጠፋው ማለት ነው። አብሮን የማይጠፋ ነገር ልክ እንደዚች ህንፃ ነገር፣ እንደ ህንፃም ባይሆን በህይወታችን እኔ ለምሳሌ ነው የተጠቀምኩት። ማንኛውም ነገር ዛሬ ላይ በምንለፋው ነገር የሆነ ነገር ተቀማጭ ማስቀመጥ ይኖርብናል ማለት ነው። ቀዳዳዎች አይሸፈኑም፣ ተሸፍኖም አያልቁም። ሁል ጊዜ እንደተከፈቱ ናቸው ቀዳዳዎች። ስለዚህ ቀዳዳ ተከፈተም አልተከፈተም፣ ተደፈነም አልተደፈነም፣ እኛ ግን ሁል ጊዜ መድከም የለብንም። ቢያንስ የተወሰነ ጊዜ ደክመን ትንሽ ማረፊያ የሚሆነን ነገር ማስቀመጥ ያስፈልገናል። እግዚአብሔር አምላክ ለሁላችንም ማስተዋሉን እንዲሁም ቤተሰቦቻችንን ባርኮልን ሀገራችን ሰላሟን መልሶልን ሁላችንንም ከስደት ወደ ሀገር ይመልሰን በሰላም። እግዚአብሔር ይህን ዘመን በሰላም ያሻግረን፣ ከክፉ ነገር ሁሉ ይጠብቀን። የሰው አገልጋይ ሆነን ሳንቀር እግዚአብሔር ከሰው አገልጋይነት ይመልሰን፣ በቃችሁ ይበለን። ለራሳችን የሆነ ነገር ፈጣሪ ለሁላችንም በረድኤት በቸርነቱ ያድለን እያልኩኝ ለዛሬ አቅርቤላችሁ የነበረው ይሄንን ነገር ነው። ምናልባት ከዚህ ድብልቅልቅ አርጌ ካወራሁት ነገር ለእናንተ አንዲት ቃላት ልጠቅማችሁ ስለምትችል ሁል ጊዜ የምደነቅበትን ነገር ስለሆነ ተስፋ ያልቆረጠ ሰው ብዙ ነገር በህይወቱ ማየት እንደሚችል፣ ከመሮጥ ወደኋላ ያላለ ሰው በህይወቱ ላይ ከእለታት በአንደኛው ቀን መቀየር እንደሚችል ያየሁበት ስለሆነ እነዚህን ኢማራትን እንደ ምሳሌ በመጠቀም ከዛሬ 50 ዓመት በፊትና ዛሬ ላይ ያለችበትን ሁኔታ እያስተያየሁኝ ለራሴ የተገረምኩበትን ላካፍላችሁ ወደድኩኝ። ሰላም፣ የእግዚአብሔር አምላክ ሰላማችሁን ብዝት ያደርግልኝ። ኢትዮጵያን እግዚአብሔር ይባርክልን። ሰላማችሁ ብዝት ይበልልኝ ባላችሁበት ዓለም ጥግ። መልካም ጊዜ።